ጤና ይስጥልኝ አድማጮቻችን፣ ይህ እናት ሀገሬ ቲዩብ ነው። እናት ሀገሬ ቲዩብ በየሳምንቱ በሀገራችን በተከሰቱ አበይት ጉዳዮች ላይ ማብራሪያ፣ ትንታኔ የሚሰጥበት ፕሮግራም ነው። በዚህ ሳምንት የምናየው በሀገራችን አንዱና ትልቁ ፈተናና ችግር የሆነው የፍትህ ስርዓቱ ለህዝቡ በሚሰጠው አገልግሎት ላይ ይሆናል። የፍትህ ስርዓቱ በህዝቡ ዓይን ሲታይ አሁንም ብዙ ጉድለቶች ያሉበት፣ አሁንም ብዙ ትችት የሚቀርብበት ነው። የፍትህ አስፈጻሚ አካላት በተለይ ፖሊስ፣ አቃቤ ሕግ፣ ፍርድ ቤቶችን ጨምሮ፣ እስር ቤትን ጨምሮ እነዚህ ሕግ አስከባሪ ተብለው ስልጣን የተሰጣቸው አካላት በእርግጥ ሕጉ ባስቀመጠው መሰረት ይሰራሉ ወይ፣ ኃላፊነታቸውን ከሕግ በታች ሆነው ይፈጽማሉ ወይ የሚለው እጅግ አነጋጋሪና በሀገራችን ለዲሞክራሲና ለሕግ የበላይነት መስፈን ምሰሶ እንደሆኑ ይታወቃል። ሰሞኑን የ6 ወር ሪፖርቱን ለፓርላማ ያቀረበው የአቃቤ ሕግ ጽሕፈት ቤት፣ የቀድሞ አቃቤ ሕግ ጽሕፈት ቤት አሁን የፍትህ ሚኒስትር፣ ለውጦች እንዳሉ ለፓርላማው ተናግሯል። ፓርላማው አንዳንድ ጥያቄዎችን ሲጠይቅ በዜና ተመልክተናል። ነገር ግን የፍትህ ስርዓቱን ለማዘመን እየሰራን ነው ሲሉ የፍትህ ሚኒስትሩ ተናግረዋል። በተጨባጭ የፍትህ ስርዓቱ ተሻሽሏል ወይ ሲባል በህዝብ ዓይን ሚዛን የሚደፋ ስራ ሰርቷል የሚለው አሁን አነጋጋሪ ነው። ፍትህ በህወሓት አገዛዝ ዘመን የፍትህ ስርዓቱ የተበላሸው በህወሓት አገዛዝ ዘመን ነው። በ27 ዓመት ውስጥ ፍትህ፣ ፍርድ ቤቶች፣ ፖሊስ፣ አቃቤ ሕግ ስርዓቱን እንዲያገለግሉ ተደርገው በመሰራታቸው በዚህ በ27 ዓመታት ውስጥ ብዙ ነገር እንዲበላሽ ሆኗል። ፍርድ ቤቶች በህጉ መሰረት የፍርድ ሂደቱን የሚያስኬዱ ሳይሆኑ ስርዓቱ ወይም ገዢው ፓርቲ ይቃወሙኛል፣ ጠላቴ ናቸው የሚላቸውን ፖለቲካ፣ የጋዜጠኞች፣ ሌሎች በአስተሳሰባቸው ብቻ ወይም በፖለቲካ ፓርቲ አራማጅነታቸው ብቻ የተጠረጠሩ ሰዎችን የሚማገዱበት፣ በትዕዛዝ ወይም በስልክ የፍርድ ውሳኔ የሚሰጥበት እንደሆነ እናስታውሳለን። ለምሳሌ ከዚህ በፊት በህወሓት ዘመን በሚቀርቡ ክሶች፣ የክስ መዝገቦች የተለያዩ ባለስልጣኖች ፍርድ ቤት ቀርበው እንዲመሰክሩ ሁሉ ይጠየቁ ነው። ነገር ግን አንድም አይቀርቡም ነው። እንደውም ፖሊስ ማቅረብ አልቻልኩም ብሎ ለፍርድ ቤት ሲናገር ፍርድ ቤቱ ምንም አይነት እርምጃ አይወስድም ነበር። ስለዚህም ነው አሁን የፍትህ ስርዓቱ በብዙዎች ዘንድ የማይታመንና በጥርጣሬ እንዲታይ የተደረገ። በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣን ላይ በነበሩበት ወቅት የተናገሩት የሚታወስ ነው። እሳቸው ያሉት በአሁኑ ጊዜ በሀገራችን የግል እስር ቤት አለ ብለው ሁሉ እሳቸው ራሳቸው በአንድ ወቅት ፍርድ ቤትም ተጠርተው አልቀረቡ። አሁንም በነ ክንፈ ዳኘው የክስ መዝገብ እንዲቀርቡ ተጠርተው ፖሊስ ማቅረብ አልቻልኩም ሲል ፍርድ ቤቱ ተይዘው እንዲቀርቡ የሚል ትዕዛዝ አውጥቷል። ይህ እንግዲህ ባለፉት 27 ዓመታት ተንከባሎ የመጣው የፍትህ ስርዓት ጉድለት ዜጎች በፍትህ ስርዓቱ ላይ በህግ አስፈጻሚ አካላት ማለትም በፖሊስ፣ በአቃቤ ሕግ፣ እስር ቤቶችን ጨምሮ የእስረኞች አያያዝ ጉዳይ እጅግ አነጋጋሪና በህዝብ ዘንድ በጥርጣሬ የሚታይ የማይታመኑና የሚፈሩ አካላት ሆኖ ተቆጥሯል። ይህ ባለፉት 3 ዓመት በተግባር ለውጥ አምጥቷል ወይ ብለን ስንል የተወሰኑ መሻሻሎች እንደሚኖሩ ቃል ተገብቶ ነበረ። በተለይ የጠቅላይ ፍርድ ቤት ፕሬዝዳንት ሆነው የተሾሙት ወይዘሮ መዓዛ አሿሿም ሲታይ ተስፋ አሳድረው ነበረ። ነገር ግን ባለፉት 3 ዓመት የተፈጸሙ አንዳንድ በሀገራችን የተፈጸሙ ወንጀሎችን ስናይ የፍትህ ስርዓቱ ፍትህን ለማስጠበቅ፣ የህግ የበላይነትን ለማስጠበቅ፣ የዜጎችን ደህንነት ለማስጠበቅ ብዙ እንዳልሰራ በብዙዎች ዘንድ ይተቻል። በአንድ ሀገር የዜጎች ሰብአዊ መብት የሚከበርበት አሰራር ለመለካት የፍትህ አካላት አሰራር እንደ መለኪያ ይወሰዳል። ዜጎች ከፍርድ ቤት ትዕዛዝ ውጭ ይታሰራሉ ወይ? ይደበደባሉ ወይ? እስር ቤት ህጉ በሚፈቅደው ጊዜ ገደብ ይቀርባሉ ወይ? ቤተሰቦቻቸው ያሉበት እንዲያውቁ እንዲጎበኛቸው ይደረጋል የሚለው ዋነኛው መነጻጸሪያ ነው። ከነዚህ መብቶች መካከል አንዳቸው እንኳን ከተጓደሉ ዜጎች ከህግ በላይ በሆኑ አካላት ቁጥጥር ስር ውለዋል ተብሎ ይታሰባል። ምክንያቱም ፍርሃት ይነግሳል። በፍርድ ቤቶች በፖሊስ ላይ ጥርጣሬ ይፈጠራል። ለዚህም ነው የህግ የበላይነት ለአንድ ሀገር የማዕዘን ድንጋይ ነው የሚል። ዜጎች ማንም እየተነሳ የሚበድላቸውና ከህግ አሰራር ውጭ ቢያያዙ ቢሰወሩ ፍርድ ቤት ነፃ ያወጣል፣ ፍርድ ቤት ጉዳይ ያላድሎ በህጉ መሰረት ይታይልኛል የሚል እምነት ሲያሳድሩ ነው አንድ ሀገር ውስጥ የፍትህ ስርዓት በትክክለኛው ትርጉም አገሪቷ ባወጣቻቸው ህጎች መሰረት እየሰራ ነው ተብሎ የሚታሰብ። ይህም ደግሞ የህግ የበላይነት ከዲሞክራሲ ስርዓት ግንባታ ጋር እጅግ የተሳሰረና የራሱን ትልቅ ሚና የሚጫወት ነው። ባለፉት 3 ዓመታት የፍትህ ስርዓት ማሻሻያ ተደርጓል የሚል መግለጫ ሲሰጥ ይሰማል። ነገር ግን በተግባር አሁንም ፍርድ ቤቶች በፍርሃት ነው ወይስ ያለ ፍርሃት ነው የሚሰሩት የሚለውን ስናይ፣ ለምሳሌ ጋዜጠኞች ሲታሰሩ ያሉበትን ቦታ እስከተወሰኑ ቀናት ቤተሰቦቻቸው ራሱ ከተወሰኑ ቀናት በኋላ እዚህ ፍርድ ቤት ቀርበዋል ተብሎ ሲናገር ይሰማል። ይህ አሰራር አሁንም በፍርድ ቤቶች ላይ፣ በፖሊስ ላይ ሰዎች ጥርጣሬ እንዲኖራቸው ያደርጋል። ፖሊስ ፍርድ ቤት ቀርቦ ለምን በሕጉ በተቀመጠው መሰረት በእስር በቁጥጥር ስር የዋለ ግለሰብ አላቀርበም በሚል ሲቀጣ አንሰማም። ለምሳሌ ማረሚያ ቤት እስረኞችን ለምንድን ነው ያላቀረብከው ሲባል ምክንያት ይደረድራል። ግን ፍርድ ቤቱ በማረሚያ ቤት ፖሊስ አባላት ላይ ምንም አይነት እርምጃ ሲወስድ አይታይም። ስለዚህ ፖሊሶች ፍርድ ቤት በሕጉ በተቀመጠው የሕግ መሰረት ቅጣት ስለማይጥልባቸው ከሕግ በላይ ሆነው ዜጎችን ሲያሰቃዩ እና ይህ ደግሞ ሁሉም ፖሊሶች ማለት አይደለም። ነገር ግን ፖሊሶች የፍርድ ቤት የአሰራር ስርዓት ካላከበሩ፣ ሕጉን ካላከበሩ በፌዴራል ደረጃ ብቻ ሳይሆን በተለይ በክልሎች ዜጎችን እንደፈለጉ አስረው ፍርድ ቤት ሳያቀርቡ የመሰወር ሁኔታ ይታያል። የፍትህ ስርዓቱ የህግ አስፈጻሚ አካላት ማለት ነው ፖሊስ፣ የአቃቤ ሕግ ችን ጨምሮ በዜጎች በፍርሃት ታይ ሳይሆን የመመኪያና አምባ የመሆን ሰዎችን ለሰዎች ከለላ መስጠት፣ ትክክለኛውን ፍትህ የመስጠት ኃላፊነት አለባቸው። ስለዚህም በፍርድ ቤቶች አሰራር ላይ ተደርጓል የተባለው ሪፎርም በትክክል ተግባራዊ ሆኗል የሚለው አሁንም አነጋጋሪ ነው። ህገ መንግስትና ህግ ላይ ጥናት ያደረጉ ሰዎች አሁንም የሚናገሩት ነገር በተለይ በተለያዩ የሀገራችን ክፍሎች የተፈጸሙ ወንጀሎች ወዲያውኑ በፍርድ ቤት ታይተው ውሳኔ አለመሰጠቱ ዜጎች በፍርሃት እንዲኖሩ አድርጓቸዋል። እነዚህ የፍትህ ህግ አስከባሪ አካላት የሚባሉት ፖሊስ እና የጸጥታ አካላት በፍርድ ቤት ቅጣት ስለማይጥልባቸው ወንጀለኞችን ራሱ በቁጥጥር ስር የመዋል አቅማቸው ያን ያህል አይደለም። ስለዚህም ወንጀል የሰራ ሰው በፍርድ ቤት ቀርቦ ቅጣቱን ወይም ነፍስ ያጠፋ፣ ሰዎች እንዲፈናቀሉ ያደረጉ፣ የገደሉ ሰዎች በፍርድ ቤት ቀርበው ውሳኔያቸውን ሲቀበሉ ስለማያዩ ሌሎችም ለወንጀል እንዲነሳሱ ያደርጋል። እዚህም ነው አሁን በዚህ የእርቅና በብሔራዊ የምክክር መድረኩ ላይ የእርቅና የፍትህ ጉዳይ ቅድሚያ ይሰጠው ተብሎ የሚታይ። ፍትህ ካልተሰጠ ዞሮ ዞሮ ከዚህ ከቀውሱ አንወጣም። ስለዚህ ብዙዎቹ የሀገራችንን የህግ ስርዓት ያጠኑ ሰዎች አሁንም አጥብቀው የሚያሳስቡት የፍትህ ስርዓቱን ማዘመንና የህግ የበላይነት በሁሉም ዘንድ እንዲከበር የማድረግ ስራ የዲሞክራሲውን ይመጣል ተብሎ የሚታሰበውን ዲሞክራሲ ለመገንባት የማዕዘን ድንጋይ እንደሆነ ያሰምሩበታል። ስለዚህም ገዢው ፓርቲ አሁንም በዚህ ላይ ቅድሚያ ሰጥቶ እንዲሰራበት ብዙዎቹ የሚስማሙበት ነው። አድማጮቻችን፣ ያቀረብኩላችሁ ጌታቸው ስሜ ነኝ። ስላዳመጣችሁኝ አመሰግናለሁ። Like ያድርጉ፣ share ያድርጉ፣ አስተያየቱን comment በሚለው ስር ይስጡ። ሳምንት እንገናኝ። ጤና ይስጥልኝ።